እዛ መሬተይ መሬት ኩሉ ዝብላ፣ ኣንዳዕዲዐ እንተዘይረጊጸላ፣ ተሓጒሰ እንተዘይነቢረላ፣ ጉልበት ሒዘ እንተዘይሰሪሐላ፣ እንታይ እያ ሃብተይ፣ እንታይ እዩ ምንባረይ፣ ከመይ ዕድለይ፣ ኣይ ናበይ ጉዕዘይ፣ ኣነ ንትረክብ ዘይፍለጥ ኣብ ጎነይ፣ ኣነ ንትስእን ዝኽወል ካብ ቅድመይ። ሓወይ ዝበልክዎ እንዳኾነ ጓና፣ ዓርከይ ዝበልክዎ ኮይኑ ኣሎ መንቀኛ።
የመሬት አስተዳደርና ችግሮቹ። መሬት በተፈጥሮ የተገኘች የማይንቀሳቀስ ጸጋ በመሆኑ በላዩ ላይ ሌሎች ንብረቶችን ለማምረት የሚያስችል መተኪያ የሌለው ሀብት ነው። በመሆኑም ደግሞ ለአንድ አገር ማህበራዊ፣ ኢኮኖሚያዊ እድገት ወሳኝ የሆነ ተፈጥሯዊ ጸጋ ነው ቢባል ማጋነን አይሆንም። በሀገራችን ብዙ ድሃ የሚኖርባት፣ ኑሮውም ከኋላ ቀርነት የሆነ የእርሻ አጠቃቀም የሚመራ ሕዝብ የያዘች ሀገር በመሆኗ መንግስት ለዚህ ተፈጥሯዊ ጸጋ ዜጎቹን የመሬት ዋና ተጠቃሚ፣ ፍትህ፣ ግልጽነትና ተጠቃሚነት በሚያረጋግጥ አሰራር በጥቅም ሊያውለው ካልቻለ ሕዝብ በድህነት አረንቋ ውስጥ እንዲኖር ይዳረጋል። በተለይም አብዛኛው የህብረተሰብ ክፍል በባህላዊ እርሻ አጠቃቀም የሚተዳደር በመሆኑ የመሬት ባለቤትና ተጠቃሚነት እንዲኖረው መብቱና ደረጃው ተጠብቆለት በማኅበራዊና ኢኮኖሚያዊ እድገት ለውጥ ይመጣል ብሎ ማሰብ የሚቻል አይደለም። በመሆኑም የመሬት ባለቤትና ተጠቃሚነት በሚመለከት በተለያዩ ጊዜያት ሀገራችን እየተከተለችበት የቆየችው መሰረታዊ የመሬት ፖሊሲ ሀሳብና አስተዳደሩ ሩቅ ሳንሄድ ያለፉትን ሁለት ስርዓቶች ስንመለከት ኃይለ ሥላሴ ዘውዳዊ ስርዓት ለገበሬዎች ህብረተሰባችን የመሬት ባለቤትነት ይሁን የመብት ተጠቃሚነት ምንም አይነት ዋስትና የሚሰጥ ባለመኖሩ፣ በተቃራኒው መሬት በተወሰኑ መሳፍንት እጅ ወድቆ በርስትና በጉልበት እየተዳደሩ አብዛኛው ህዝብ ተገዥና አገልጋይ ሆኖ እንዲኖር ከ40 ዓመት በላይ እየገዙት ከቆዩ በኋላ ህዝብ በሚያገኘው አጋጣሚ ከዘውዳዊ ስርዓት ለመላቀቅ ተቃውሞውን በማስነሳት የመሬት ባለቤትነትን አግኝቶ ተጠቃሚ ለመሆን ተቃውሞውን ከማካሄድ አርፎ አያውቅም። ብቻም ሳይሆን መሰረታዊ ጥያቄዎችን ወደ ዩኒቨርሲቲ ተማሪዎች እንዲሸጋገር በማድረግ መሬት ለገበሬ የሚል መፈክር አንግቦ ተቃውሞውን ወደ መላ ሀገሪቷ እንዲቀጣጠል አድርጎታል። ብቻም ሳይሆን ዘውዳዊ ስርዓት በችግሩ ውስጥ ገብቶ ሊጠፋ ችሏል። በዚህ የህዝብ ቁጣ ተጠቅሞ ወደ ስልጣን የተቆናጠጠው የደርግ ወታደራዊ ስርዓት በበኩሉ ከመጀመሪያ የአገሪቱን የፖለቲካ ስርዓት የሶሻሊዝም ርዕዮተ ዓለም በመከተል የኢኮኖሚ ስርዓቱን በጋራ በመቀየር የመሬት ስርዓት አጠቃቀም ለውጥ ሊያሳይ ሞክሯል። በመሆኑም ደግሞ ይመራበት የነበረው የፖለቲካ ስርዓት የሶሻሊዝም ርዕዮተ ዓለም መሬትና ሌሎችንም ጥያቄዎች የመብት የግል ባለቤትነት በስርዓት ተቀባይነት ስላልነበረው መሬት የህዝብ ነው ብሎ አወጀ። በመሳፍንትና ርስት ጉልት ወይም ደግሞ ከዘውዳዊ ስርዓት በታች የነበረው መሬት ሁሉም የህዝብ ይዞታ ነው በማለት በእርሻ እንዲተዳደሩ የሚፈልጉ ዜጋ መሬት የማግኘት እኩል መብት አለው ብሎ በሕግ ያሰፈረ ቢሆንም፣ ባወጀው መሰረት ለገበሬ ህብረተሰብ በመሬት የነበረውን የተጠቃሚነት መብት በሙሉ የሚፈቅድ ባለመኖሩ የህዝብ ብዛት በጨመረበት ቁጥር ሊመልስ የሚያስችል አሰራር የተስተካከለና ፍትሐዊ የመሬት አስተዳደር ባለመኖሩ ይህ የመሬት ጥያቄ ችግር የኢትዮጵያ ህዝብ ሳይመለስለት በኃይል በማፈንና በመጨፍለቅ ስራ ነው የተሰማራው። ይህንን ለማስወገድ ደግሞ በተወደበና በተጠናከረ መልኩ የ17 ዓመት መራራ የትጥቅ ትግል ሲያካሂድ አንዱና ዋናው መንገድ መሬት በፍትህን ለማግኘትና ተጠቃሚነትን ለመሆን ሲል ነበር። እነዚህ የመሬት ጥያቄዎችም ሌሎችን በሚገባ መልስልሃለሁ በማለት ለህዝብ የተገባውን ቃል በመተው በሺህ የሚቆጠሩ ጀግኖች መስዋዕትነት ከፍለው አካላቸውን አጉለው ለድል አድርሰው የታገሉ በመርሳት ዓላማቸውን ለግል ጥቂት የህወሓት ኢህአዴግ አመራሮች በማድረግና ሊክዱ መቻላቸው በጣም አሳዛኝ አድርጎታል። በመሆኑም ዛሬ በሀገራችን እየታየ ያለው ሙስናና ብልሹ አሰራር በቀጥታም ይሁን በተዘዋዋሪ ከመሬት ጋር የተሳሰረ ነው። ምክንያቱም አብዛኛው ህዝብ ከመሬት ጭሮ በሚያገኘው ምርት ህይወቱን ስለሚመራ፣ ግብር ስለሚከፍል፣ በተለያዩ ወራቶች ገንዘብ አዋጣ እየተባለ ሲከፍል ሁሉም ነገር ከዚሁ ነው።
ስለዚህ መሬት ሊያገኝ የሚገባው ዜጋ አያገኝ ወይ? መሬት እያለ ለምንድነው የመሬት ማጣት ያጋጥማል? ለሚሉ ጥያቄዎች ከአራት የትህዴን ታጋይ ጋር ያደረግነውን ቃለ መጠይቅ ከዚህ ቀጥሎ ይቀርባል። መልካም ክትትል።
ኣብ ሃገርናስ ብጣዕሚ እቲ ኣመሓድራ ክትሪኦ ከለኻ ናይ መሬት በቃ እቲ ዝኸፍአ እዩ ዘሎ።
የመሬት አስተዳደር ሲታይ የከፋ ነው ያለው። ይህ የመልካም አስተዳደር እጦት ደግሞ ለሕዝብ የመምራት ችግር በመኖሩ በመሬት አስተዳደር ችግር የሚያመጣው ችግር ሁሉም የትግራይ ሕዝብም ይሁን የኢትዮጵያ ሕዝብ ያውቀዋል። ይህንን ችግርም ጮህ ብሎ ከመናገር ዝምታ ይመርጣል። ምክንያቱም ይፈራል፣ የሚደርስበትን ግፍ ያውቃል። ለምሳሌ እኔ መሬት የለኝም። ገንዘብ ካለኝ ወይም ደግሞ እውቅ ሰው ከሆንኩኝ ከአንድ ድሃ ሰው በመንጠቅ ሊሰጡኝ ይችላሉ። ምክንያቱም ሁሉም ስራ በጥቅም ነው። ቅኑ አመራር የሚባል ነገር የለም። ከዚህ በፊትም እንደዚህ ነው። አሁንም ያው ነው። ምንም ለውጥ የለም።
ከምዚ ዓይነት ከም ዘሎ እዩ ዘርድአካ። ኣመራርሓ ሕጂ እውን የለን፣ ክሳብ ሕጂ እውን ኣይተራእየን።
መሬት ግለሰባት ሒዞሞ እዚ ብልጉዲ።
መሬት ግለሰቦች ይዘውታል። በዚህ በልጉዱ እንኳን ስንመለከት መሬት ለጎረቤት ሀገር እየተሸጠ ብዙ ነው። ለብዙ ዜጎች ማስተዳደር የሚገባው መሬት ሞልተዋል። ግን የተበላሸ አስተዳደር በመሆኑ በአሁኑ ሰዓት የሚጠቀሙት ግለሰቦች ብቻ ናቸው። ኢንቨስተር ምክንያት በማድረግ ከልክ በላይና እጅግ ስፋት ያለው መሬት ግለሰቦች ይጠቀሙበታል። አብዛኛው ሰፊ ሕዝብ በተለይ ደግሞ አገር ተረካቢ ወጣት ትውልድ መሬት ስለሌለው ሶስት አራት ልጅ ወልዶ የወላጆችን ጥገኛ ሆኖ ተቸግረዋል።
ሰለስተ ኣርባዕተ ቆልዑ ወሊዱ ዋላ ኣብ ኢድ ወለዱ ኮይኑ ዝጥወር ሰብ ኣሎ ማለት እዩ። ብሰንኪ መሬት ሕርሻ ስእነት ማለት እዩ።
የኢትዮጵያ ሕዝብ ኑሮውን በእርሻ ላይ የተመሰረተ መሆኑ የሚታወቅ ሀቅ ነው። እርሻው እስካሁን ከኋላ ቀርነትና ባህላዊ አጠቃቀም ሊወጣ ባለመቻሉ በየዓመቱ ዝናብ የለም እየተባለ ሕዝብ ጎተራውን አራግፎ ጓዙን ጠቅልሎ ወደ ስደት እንዲንከራተት ተደርጓል። ብቻም ሳይሆን በቁጠባ ላይና ታች ብሎ ኑሮውን ሊመራ ቀርቶ አገር እንደ አገር በግለሰብ እጅ ወድቆ የመሬት ባለቤትነትና በጥቂት የባለስልጣኖችና ባለሀብቶች ወድቆ እየመረጹ በጓደኝነት በመመሻጠር ልማታዊ መንግስት በሚል ሰንካላ ምክንያት የውጭና የውስጥ ኢንቨስተሮች ከአቅም በላይ መሬት ተሰጥቷቸው የኢትዮጵያ የሆነው ድሃው ሕዝብ መሬት ሳያገኙ እያማረሩ ፍትህ አጥተው ይኖራሉ።
ኣብቲ ዓብዪ ሕብረተሰብ ክትሪኦ ከለኻ ብዓብዩ የለን፣ በቃ ኣጠቓቕማ፣ ትኽክለኛ ኣጠቓቕማ ዝበሃል የለን። ወለድና ንባዕሎም ናይ ኣቦይ ጥራሕ መሬት ዘለና እምበር ናይ ኣደይ ዝበሃል መሬት የብልና ማለት እዩ።
መሬቱ ተጠቃሚ አይደለም። ለምሳሌ ቤተሰቦቼ ስናይ አባቴ እንጂ እናቴ መሬት የላትም። በአንድ ግለሰብ ብቻ መሬት ቤተሰብ ሙሉ ያስተዳድራል። ያቺ መሬት ደግሞ ምን ያህል ወጪ ትሻለች? ምን ጥቅም ትሰጣለች? ከብቶች ካለ እዚያው ነው የሚግጡት። እንስሶች ማራባት አይፈቀድም። አንድ ገበሬ አንድ ላምና አንድ በሬ ብቻ ነው የሚፈቀድለት። እነሱም በምን ልንመግባቸው? በችግር ላይ ነን። በዚህ በተሳሰረ ምክንያት መሬት አግኝተህ እንዳትሰራ ብዙ መሰናክሎች አሉ። ለእነዚህ መሰናክሎች ለመፍታትም እጅግ አስቸጋሪ ነው።
በቃ ብዙ ዝተሓላለኸ ነቲ መሬት ንኸይትጥቀም ወይ ከዓ መሬት ሒዝካ ንኸይትሰርሕ ዓብዪ መሰናኽላት ኣለዉ። ነቶም መሰናኽላት ንሶም ንክትሓልፎም ድማ ብዙሕ ፃዕሪ ክትገብር ኢኻ።
ድሃውም እንዳቅሙ በኢትዮጵያዊነቱ ሊኖርበት የሚችል፣ ሊያርፍበት የሚችል መሬት እስከ ሕይወቱ ድረስ ማግኘት ይኖርበታል። ይሄ በሌለበት ሁኔታ ጨረታ ይመጣል። እኔ ባልሳሳት ሜትር ካሬ በደብረ ብርሃን ቦታ ላይ እስከ 1200 ድረስ በሜትር ካሬ የተጨረተበት ሁኔታ አለ። ያንን ታዲያ እንደኔ ያለው ድሃ ከየት አምጥቶ ነው የሚገዛው? ዘላለሙ መሬት ሳያገኝ ወደ መሬቱ ሊገባ ነው።
የመሬት ማጣት ዕድሜው የደረሰ ወጣት ብቻ ሳይሆን ልጆች ወልዶ ቤተሰብ የሚመራ ነባር ገበሬም ነው ሲሉ ታጋዮቹ ይገልጹታል።
ይቅር ኣብ መንእሰይ ወለዶ ኣብቲ ነባር ገባር ብዙሕ ስድራ ዝመርሕ ህዝቢ ዓብዪ ቅልውላው ተፈጢሩ።
ወጣቱ ትውልድ ይቅር ነባሩ ብዙ ቤተሰብ የሚያስተዳድር ዜጋም ራሱን ለማስተዳደር አልቻለም። በችግር ላይ ነው። በመሬት እጦት ምክንያት እያንዳንዱ ህዝብ በመጋጨት ላይ ይገኛል። የአንድ ወረዳ ህዝብ ግብር የሚከፍልለት የግል መሬት በመንጠቅ ለሌላ ስለሚያድሉት፣ በዚህ ሳቢያም ለምሳሌ የወልቃይት ወረዳ ህዝብ እያንዳንዱ በመገዳደል ላይ ተጠምደዋል። ወጣቱ ትውልድ መሬት የሚባል የለውም። ሶስት አራት ልጅ ወልደው መሬት የሚባል ነገር የላቸውም። ከወላጆቻቸው ተጠግተው ያችን የቤተሰቦቻቸውን ትንሿን መሬት እየተከፋፈሉ ኑሯቸውን ይመራሉ። በምዕራብ መሬት ሰፊ ነው፣ በቂም ነው። ነገር ግን የአስተዳደር ችግር ነው ያለው። ብዙ በረሃዎች ከጥቅም ውጭ ሆነው ቀርተዋል።
ለዚህ ግን ጥቅም ለማግኘት ሰው እየጠበቁለት ነው። ልክ እንደ ስኳር ፋብሪካ ለግል ሰው የሰጡት ሁሉም አካባቢዎች ተጠንተዋል። ገዳሞች ሳይቀሩ ማለት ነው። ምን አገልግሎት አላቸው? ምን አይነት ዘር ያበቅላሉ? ወዘተ። ገበሬዎች ከቀያቸውን በማፈናቀልና መቃብርን ሳይቀር በማፍረስ ለግለሰቦች በመሸጥ የግል ኪሳቸው በመደለብ ላይ ናቸው። ህዝብና ወጣቱ ግን ምንም መሬት የሚባል ነገር የለውም። ወጣቱ ትውልድ ብቻ ሳይሆን ነባር ገበሬም በእርሻ መሬት እጦት እያንዳንዱ በመገዳደል ላይ ይገኛል።
ይጨፋለቕ ኣሎ። እዚ ዝፈጠሮ ንምንታይ እዩ? እቲ ህዝቢ እናነቕሐ ኸይዱ፣ እቲ ጸገማት እናፈለጦ ምስ ከደ፣ ርእሰ ብርእሱ ነቲ በልባል ዘለዎ መሬት ነቲ ሓደ ገባር እናዓደለ ነንባዕሉ የባልዕ ኣሎ መንግስቲ ማለት እዩ።
የሀገራችን የገጠር መሬት የበሬ ግንባር የምታህል ትንሽ መሬት ተሰጥቶት ኑሮውን የሚመራበት ከነ ቤተሰቡ ብዛት በየጊዜው እየባሰበት በመሄዱ ላይ የሚገኝ የገበያ ንረትን ሊቋቋም ባለመቻሉ፣ በተጨማሪም ፍትሐዊና ግልጽነት በሌለው የግብር አሰባሰብ ከድሃው ሕዝብ ገንዘብ እየተወረሰ ወደ ከፋ ችግር ውስጥ እያስገቡት ይገኛሉ።
ሰሪሑ ዝበልዕ፣ ሆቴል ዝኸፈተ ዘይዓቕሙ ግብሪ ብኣኣ ከይመሓደር። ንኣብነት ኣብ ከባቢና ወረዳ ወልቃይት ዝማም ትበሃል።
ሰርቶ ነግዶ ሆቴል ከፍቶ የሚተዳደር ዜጋ ከአቅሙ በላይ ግብር እንዲከፍል ይገደዳል። ለምሳሌ በአካባቢያችን በወልቃይት ወረዳ ወይዘሮ ዝማም የምትባል ዜጋ በሁመራ ከተማ ሂልተን ሆቴል የሚባል ከፍታ ስትተዳደር ቆይታ፣ አሁን ግን ከአቅሟ በላይ ግብር ክፈይ ስለተባለች ቦታውን ለቃ የግብሩ አከፋፈል እዚህ ይሻለኛል ይሆን ብላ ወደ ትንሽ ከተማ ወደ ማይገባ ብትመጣም እዚህም ሸልከው በመግባት የምታገኘውን ገቢ እንድትነግራቸው በማድረግ ከአቅሟ በላይ 70,000 ብር ክፈይ አሏት። ከምግብ ቤት ማለት ነው። ሴትየዋ እሪ ብትል ሰሚ አጣች። ግብር የሚያስከፍሉት የስርዓቱ ተላላኪዎች ደግሞ ለምን ታለቅሻለሽ? ገቢሽን አውቀን ነው፣ ሌላው ይገባሽ ነበር አሏት። ህዝባችን በዚህና በሌላ እየተማረረ ነው ያለው። አንድ ሴት የሻይ በራድ ስትጥድ ገንዘብ ክፈይ ትባላለች። በቀጥታ ገንዘብ አምጪ ይሏታል። ሰርታ እንዳትኖር ያደርጓታል። ሳትወድ የግድ ብትከፍልም ከምታገኘው ገቢ የሚያስከፍሏት ገንዘብ ይበዛል። በሀገራችን ዜጋ ሰርቶ ለመኖር ስላልቻለ በዚህና በሌላ ምክንያት አገሩን ጥሎ ወደ ስደት በመሄድ ላይ ይገኛል። ይህ ሊሆን የቻለው ደግሞ ከአቅም በላይ ግብር ክፈል ስለሚባል የሚወዳትን አገሩ ቤቱን ጥሎ ወደ ተለያዩ ችግር በመግባትና ወደማያውቀው አገር በመሰደድ በባህር በአደጋ ላይ ይወድቃል። ይህ ሊሆን የቻለው ደግሞ በአገሩ ሰርቶ እንዳይኖር ትልቁ የህዝባችን ችግር የግብር አከፋፈል ጉዳይ ነው።
ከይፈተወ ስርሑ ገዲፉ ገዝኡ ዓጽዩ ፈቐዶ ሸቕሉ ፈቐዶ ስደት ሃገር እናወፀ ይኸይድ። ብሰንኪ ግብሪ፣ ብሰንኪ ግብሪ ህዝብና ይስደድ ኣሎ። ዓዱ ዝፈትዋ ዓዱ ገዲፉ በላዒ እምኒ ናብ ዘይፈልጦ ባሕርታት ይኣቱ።
መኖር ከሆነብኝ በአገሬ እሪ ይብቃኝ ልሂድ ልራቅ ከምወዳት መሬት። መኖር ከሆነብኝ በአገሬ እሪ ይብቃኝ ልሂድ ልራቅ ከምወዳት መሬት፣ ከምወዳት መሬት፣ ከምወዳት ኢትዮጵያ፣ ከምወዳት መሬት፣ ልለይ ከምወዳት፣ ከምወዳት እህል፣ ከምወዳት እናት፣ ከምወዳት ፍቅሬ፣ ልለይ ከምወዳት የህዝቡ ምርጫ ባለመከበሩ ፍትህ ለጠየቀው ጥይት ሆነ መልሱ። ስለዚህ መታገል ግድ ይሆናል ጸንቶ ይህ ክፉ ቀን እስኪያልፍ ሌሊቱ ጎህ ቀዶ። ላላይ ላላይ።
በላይ በረካ አጠገብሽ ለሁሉም ጊዜ አለ። አትጨነቅ አይዞሽ፣ መመለሴ አይቀርም ካልመትኩኝ በጭር። መኖር ከሆነብኝ በአገሬ ይብቃኝ ልሄድ ልራቅ ከምወዳት መሬት። መኖር ከሆነብኝ በአገሬ ይብቃኝ ልሄድ ልራቅ ከምወዳት መሬት፣ ከምወዳት አገር፣ ከምወዳት ኢትዮጵያ፣ ከምወዳት እናት ልለይ፣ ከምወዳት አገር፣ ከምወዳት ኢትዮጵያ፣ ከምወዳት እናት ልለይ ከምወዳት። የሕዝቡ ምርጫ ባለመከበር ፍትህ ለጠየቀው ጥይት ሆነ መልሱ። ስለዚህ መታገል ግድ ይሆናል ጸንቶ ይህ ክፉ ቀን እስኪያልፍ ሌሊቱ ጎህ ቀዶ። ላላይ አሃይ ላላይ። ኦ እናቴ፣ እናቴና አባቴ የምድር አምላኮቼ፣ እምኮራባችሁ እህት ወንድሞቼ፣ ከእናንተ መለየት ባይፈልግም ልቤ መታገልን መረጥኩ ከምሞት በቁሜ። እሜ ኢትዮጵያ ሆይ፣ ካላንቺ መኖር መኖር አይደለምና ለአንቺነትሽ ለአንድነትሽ ልውጣ ወደ ትግል፣ ይክፋኝ ይሸግረኝ፣ ልራብ ልጠማ፣ ሕይወቴ ልክፈልልሽ።
ከእጅ ወደ አፍ በሆነ በተጎሳቆለ ማህበራዊ ህይወት እየመራ የሚኖር ህዝብ ለጥያቄዎቹ መፍትሄ የሚሰጠው አካል አጥቶ ሲያልፍ፣ በአንድ በኩል የስርዓቱ አመራሮችና ካድሬዎች ደግሞ ለውጥ በሌለ የህዝብ ስብሰባ ባደረጉ ቁጥር በመድረክ ላይ በችግሮቹ እጃቸው ያለባቸው አካላትን እርምጃ ተወስዶ ለውጥ ከመፍጠር ይልቅ በመሬት የማይታይ ነገር የማደናገሪያ ፉከራ ያሰማሉ።
መንግስት ፖሊሲዎች ቀርጾ ድህነትን እዋጋለሁ፣ ለውጥ አመጣለሁ ብሎ ሲንቀሳቀስ በመጣው ለውጥ ልክ ህዝቡ መርካት መቻል አለበት። ህዝቡ መደሰት መቻል አለበት። Because ህዝብ ፈቃድ መጠየቅ የለበትም ከመንግስት ጥያቄ ለማቅረብ።
By the way ከባድ ጥያቄዎች ሊጠይቅ ይችላል ህዝብ። ለጊዜው መፈጸም የሚከብዱ ግን የሚገቡትን ነው የሚጠይቀው። So የሚገባውን መጠየቅ ያለበት ህዝብ ተራማጅ በሆነ አስተሳሰብ እስኪጠይቅ መጠበቅ የለብህም። እስኪያማርር መጠበቅ የለብህም። መፍታት መቻል አለብህ። So ከዛ አንጻር ተራማጅ እምነት ያለው መንግስት ይህንን ማስተናገድ አለብኝ ብሎ እየተንቀሳቀሰ ነው። ይሄ ደግሞ sense of urgency ያስፈልገናል፣ የሞትና የሽረት ጉዳይ ነው የሚል አጽንኦት ሰጥቶ አስቀምጧል። ካምፔንና ስርዓት የሚለው በጣም narrow በሆነ መልኩ ባይተነተን የሚለው እርምጃ መውሰድ መጀመር መቻል አለብን። ራሳችንን የሚያስደስት፣ ስሜታችንን የሚያፈካ የመፈክር ጨዋታ ውስጥ ገብተን ነገሩን እየረሳን ህዝቡን disappoint አናርገው ነው። ህዝቡ action ይፈልጋል። አሁንም በሰራው መጥፎ ስራ መጠየቅ ያለበት የስራ ኃላፊ ካለ ይጠየቅ። መሰቀል ያለበት እሱ ከሆነ የሚገባው ይሰቀል። ስለዚህ እርምጃ እንውሰድ ነው የመንግስት resolve።
ኣብ መንግስቲ እውን ቅንዕና ዘይብሉ ሰብ ንገሩና፣ መንጢርና ክነውፅኦ ኢና።
በመንግስቱ በኩል ቅንና የሌለው ሰው ንገሩን፣ መንጥረን እናወጣዋለን። በእናንተም በርካታ ደላላ አለ፣ ስራ የሌለው። በዚህ በመሬት ብዙ ደላላ አለ፣ እያጉተመተመ የሚውል፣ አሳልፋችሁ ስጡን።
ኣሎ ስራሕ ዘይብሉ ነገር እናውተምተመ ዝውዕል ደላላ ኣሎ፣ ኣሕሊፍኩም ሃቡና።
መንግስት በመልካም አስተዳደር ረገድም ይሁን በተለይም በኪራይ ሰብሳቢዎች ላይ ምህረት የሌለው እርምጃ ለመውሰድ ዝግጁ ነው። እርምጃችን ደግሞ ከኃላፊነት ማንሳት ብቻ አይደለም። ስራ ኃላፊዎችን ስራ ከኃላፊነት ማንሳት፣ ከደረጃ ዝቅ ማድረግ ብቻ ሳይሆን ሕጉ በሚፈቅደው መሰረት ተመጣጣኝ ህጋዊ እርምጃ እንወስዳለን።
የኢህአዴግ ባለስልጣኖች በተዛባ አስተዳደር እየመሩ ቀልጣፋ እድገት ልማት በማስመዝገብ በከፍተኛ ደረጃ ለውጥ ደርሰናል እየተባለ፣ በሌላ ወገን ደግሞ ሲፈጥሩት የቆዩት የመልካም አስተዳደርን ችግሮችን ሰንክለው በመያዝ እድገት ነው እያሉ መሰረታዊ ለውጥ ከማምጣት ይልቅ ለሚፈጠሩ ችግሮች እኛ ነን ሲሉ እንደዚህ በማለት ይገልጹታል።
አሁን ለተፈጠረው ችግር ተጠያቂዎቹ እኛው ነን። ስንገመገምም ያለ ሀፍረት እኛው ነን በውስጣችን ብለን ነው የጀመርነው። እንደዚህ አይነት እንቅፋት ለመፍጠር የሚፈልጉ ሰዎች እዛም እዚህም ይኖራሉ። ነገር ግን የእነሱ ድርሻ፣ እንቅፋት የመፍጠር ድርሻቸው፣ እኛ በተግባር በትክክል ብንሰራና የአመራር ሚናችንን በአግባቡ ብንወጣ የነሱ ድርሻ በራሱ የሚቀልጥ የረባ ውጤት የማያመጣ እንደሆነ ግን በእርግጠኝነት መናገር ይቻላል። ዋናው በአመራር ስርዓታችን ውስጥ በአስፈጻሚ አካል ራሳችን በምንመራው ውስጥ ያለ ችግር ማቃለል ነው ዋናው።
በአገር ደረጃ ተፈጥሮ ያለው የኢኮኖሚና የማህበራዊ ፖለቲካ ቀውስ ህዝብን የሚያነሳሱ ያሉት መሰረታዊ ጥያቄዎች በአንድ ድምፅ ኃይል ፈጥሮ ወደ ገደል ሰብስቦ ሊያስገባቸው ከስጋት የመነጨ መድረክ ካልተፈጠረ በቀር የሚመጣ አዲስ ነገር አይኖርም። በሀገራችን አሁን እየወጣ ያለው ችግር በአንድ ጊዜ ተፈጠረ ሳይሆን የኢህአዴግ ባለሥልጣኖችና ካድሬዎች በተበላሸ አስተዳደር ተቆናጥጠው በሙስና ስር ሰደው እጃቸውን በማስገባት እያተራመሱት የቆዩት ዛሬም ችግሮቹ አንድ በአንድ እየተገለጹ ከተራ ንግግር ከመሆን አልፎ ትርጉም ያለው ለውጥ ሊያመጡ አልቻሉም። መሬት በሚገባ በህዝብ ጥቅም ውሎ አምራች ለመሆን ዘመናዊ የሆነ አስተራረስና እንክብካቤ ጥበቃ ቢደረግለት ህዝብ ለቀለቡና ለገበያ የሚሆን ሊያመርት ይችላል። ስለዚህ የገበያ መወደድ ለመቀነስ ትልቁ ሚና ይጫወታል። እንደዚህ ካልሆነ ግን በማህበራዊ በኢኮኖሚ ምን ያህል ማናጋት ሊያስከትል እንደሚችልና በአሁን ጊዜ በአገራችን እያጋጠመ ያለው የገበያ መወደድ ከቁጥጥር ውጭ ሆኖ በማህበራዊ ኑሮ ላይ ህዝብ እያናጋው ይገኛል። ለዚህ የተለያዩ ችግሮች የኢህአዴግ ባለስልጣን በሚገባ እያወቁ ተከታትለው እርምጃ ሊወስዱ ባለመቻላቸው ቋሚ በሽታ ሆኖ ቀጥሎ ይገኛል።
ንግድ ስርዓቱን እኩል ሜዳ ማዘጋጀት የንግድ ፍትሐዊነትን ያሰፍናል። ነገር ግን እኩል የውድድር ሜዳ እንዲመቻች አይደረግም። ቅድም እንዳልኩት ህጋዊ መስመር የተከተሉ የንግድ ህብረተሰቦች ሌላው ቀርቶ የምርት ክፍፍል እንኳ አይሰጣቸውም። ለምን? ደረሰኝ ስለሚጠይቁ። ይሄ ደግሞ የገንዘብ ዝውውርን ያደናቅፋል፣ ሀገርን ይጎዳል፣ ግለሰቦችን ይጠቅማል።
አብዛኛው የንግድ ህብረተሰብ ግን ከንግድና ከጨዋታ ውጭ ያደርጋል። አንድ አይነት ንግድ በአንድ አካባቢ ያሉት ግማሹ ቫት በሚከፍልበት ጊዜ ግማሹ ጥያቄ የለውም፣ ቫት አይከፍልም። በዛ ላይ ደግሞ ቫት ስለማይከፍል ምርትን በቀላሉ ያገኛል።
የኢህአዴግ አመራሮች ከተማ ለሚኖሩ ዜጎች በስም ዘመናዊ የከተማና ጽዳቱን የጠበቀ ለማድረግ እየተባለ በፕላን መዋቅር እናደናግራለን በሚል የህዝብን ቤቶች ያለምንም ውይይትና መግባባት ሳይደረግበት በቂ ካሳ ሳይሰጥ እያፈረሱ ስላልተፈለገ ኪሳራ ዳርገዋቸዋል።
ከተማችንን ዘመናዊ ለማድረግ፣ ዘመናችንን ከተማችንን ለማሳደግ የሁሉም የህብረተሰብ ፍላጎት ነው፣ እያየንም ያለ ነው። ነገር ግን ባተገባበሩ ላይ ህብረተሰቡ ትልቅ ቅሬታ አለው። ይፈርሳሉ፣ ቶሎ አይሰሩም። ሲፈርሱ ደግሞ ከዛ ላይ ለተነሱት ነዋሪዎችም ሆነ የንግድ ህብረተሰብ ክፍሎች በመጀመሪያ ቦታ ተዘጋጅቶላቸው አይደለም የሚፈርሱት።
ዓዲ ሓውሲ 13 ዓመት።
በአዲ ሀውሲ ለ13 ዓመት በአባይ ቀበሌ ደብረገነት የተባለ ቦታ በጣም ችግር ደርሶብናል። 13 ዓመት ተጠግተን የምንኖር ሰዎች መብራት ስንል ፕላን አምጡ፣ መብራት ከሰው ስናመጣ ከመሰላቸው ይሰጡናል፣ ካልመሰላቸው ደግሞ ይቆርጡታል።
ካብ ሰብ እንተምፃእናልኪ እንተመሰሎም ይሁና እንተለይመሰሎም ይበትኩልና።
ካብ 2001 ዓመተ ምህረት ጀሚርና ግብሪ መንግስቲ ክንኸፍል።
ከ2001 ዓመተ ምህረት ጀምረን የመንግስት ግብር እንድንከፍል በትክክል አስተካክሉልን፣ ቦታችን ሰፊ ነው፣ ከ200 ካሬ ሜትር ይጨምራል ስንል በመጀመሪያ ትክክለኛ ግብር ክፈሉ ወይንም የለም በሊዝ ይሆናል እየተባልን የዝባንዛላ ነዋሪዎች እንዲህ ያለ ችግር አለን።
ገባርና ይኹን ነባር ከተማ ዝባንዛላ ከምዚ ዝመሰለ ችግር ኣለና።
በእርሻና በእርባታ የሚተዳደር ህዝብ መሬት በነፃ የማግኘትና ከመሬታቸውም ያለ እነሱ ፍቃድ ያለ መፈናቀል መብታቸው የተጠበቀ እንደሆነ በሕገ መንግስቱ በአንቀጽ 40 ንዑስ አንቀጽ 4 እና 5 በግልጽ ሰፍሮ ይገኛል። በዚህ አንቀጽ ዜጎች የከተማ መሬት በነፃ የማግኘት መብት እንዳላቸው በግልጽ የተቀመጠ ነገር የለም። ማለትም የገጠር መሬት ብቻ በነፃ ማግኘት እንደሚቻል ቢያመለክትም የከተማ መሬት ግን በዝምታ ለማለፍ የቻሉበት ምክንያት ለምንድን ነው ብለው አንዳንድ ምሁራን በዚህ በአንቀጽ 40 በእርሻና በእርባታ የሚተዳደሩ ዜጎች የሰፈረውን የመሬት ሕግ እንጂ የከተማን መሬት የሚመለከትና በምንም መልኩ ሊያካትት እንደሚችል ግልጽ ነገር ስለሌለ የመሬት ሊዝ በሕግ ስርዓት ለማስተላለፍ ሕገ መንግስቱ መሰረት የለውም ይላሉ። ከዚህ ጋር ተያይዘው የሚነሱ ጥያቄዎች በእርሻና በእርባታ የሚተዳደሩ መሬት በነፃና ላልተገደበ ጊዜ ይሰጣል በማለትና መሸጥ መለወጥ የሕዝብ መብት ነው፣ በተቃራኒው የከተማ ነዋሪ ሕዝብ ግን የሚያገኘው መሬት የተገደበና በጊዜ የታጠረ ኪራይ እየከፈለ ለመኖሩ እየተገደደ በመሆኑና በመጥበቡ መብቱ ተከብሮለት ለመኖር የተገደደበት ወቅት ነው። በሌላ ገጽ መሬት የመንግስትና የሕዝብ ነው ይባል እንጂ በተግባር የሚታየው ግን በኪራይ ወይም በሊዝ ስርዓት የሚከናወነው በመንግስትና በተከራይ በመሆኑ የከተማ መሬት በሊዝ ስርዓት ማግኘት የመሬት ተጠቃሚነትን ለመሆኑ የሚያስተላልፍ የመሬት ባለቤትነትና መብትን የሚያሳጣ እንደሆነ ይታወቃል።
እቲ ተኸራይ እዩ ናብ ፀገም ዝኣቱ ዘሎ ዝብል ነገር ዘልዕልዎ ኣሎ። ያው
ራሱ ተከራይ ነው ወደ ችግር እየገባ ያለው የሚል የሚነሱት በየደረጃው የተነሳ ስለሄደ በዚህ በቅርብ ቀናትም የክልል ምክር ቤትና የሕግ እውቀት ያላቸው መጥተው ጉዳዩን አይተውታል፣ ተጠንተዋል። የሕግ ክፍተትም ስላለ የሚመለከተው አካል አይቶት የሚፈታበት መንገድ ሊፈጠር ካልቻለ የምንጠረጥረው አለ። በአጠቃላይ በነጋዴው የሚነሳ አንዳንዱ ህጋዊ መንገድ ይዞ ያለመሄድ የሚፈጠር ነው የሚል እምነት ነው ያለን። ምክንያቱም ሁልጊዜ በግምት የምትሰራ ከሆነ ሁልጊዜ መሳሳት ከሰው ይፈጠራል።
ብግምት ሰርሖ ኮንካ ኩሉ ግዜ ጌጋታት ኣብ ሰብ ክፍጠር ይኽእል እዩ፣ ሓላፍ ዘላፍ ክህሉ ይኽእል እዩ።
አሁንም ያ ኪራይ ሰብሳቢ የሆነ ሰው ብቻ ነው እየተጠቀመበት ያለው። አራት አምስት ቦታ ፎቅ ቢገነባ፣ አራት አምስት ቦታ በሊዝ ቦታ ቢገዛ ድሃ ነው የገዛው።
የስርዓቱ ባለስልጣኖች የህዝብን ገንዘብ በመዝረፍ የሰሩት ዘመናዊ ቪላ ቤታቸውን በዶላር እያከራዩ በመንግስት ቤት እየኖሩ እንዲሁም በአሁኑ ወቅት ከመንግስት ወደ ግል ባንኮች በበላይ ጉበኞች ኃላፊ ትዕዛዝ ያለ ውሳኔ ተበድረው ገበያውን እንደፈለጉ እያዛቡ በጥቅም ሰንሰለት ተሳስረው በሞኖፖሊ የንግድ ስርዓት እየመሩት ይኖራሉ።
ተከታታይ የሆኑ እርምጃዎች አይወሰዱም። ህገወጥ ንግዶችንና የኮንትሮባንድ ንግዶችን ልንቋቋማቸው አልቻልንም። የፈለገውን ያህል ጥረት ብናደርግ አልቻልንም። ራሱ አስመጪ፣ ልጁ አከፋፋይ፣ ሚስቱ ቸርቻሪ በሞኖፖል የሚያዝበት አይነት የንግድ ስርዓት ነው ያለው።
ስለሆነም የአገሪቱ የንግድ ስርዓት ዋጋ መጨመሩ እየባሰ እንዲሄድ መደረጉ ገዢው ስርዓት ሊያቆመው አልቻለም ብቻም ሳይሆን በተቃራኒው የፖለቲካ መቆጣጠሪያ መሳሪያ እንዳደረጉት የተለያዩ ምሁራን ይተነትናሉ። በእነዚህ በኋላ ቀር የእርሻ ስራ እየተመራ የተፈጠረ ያለው የገበያ መጨመር በኢኮኖሚ በማህበራዊ ሕይወት ውስጥ ዜጎች እየወረደባቸው ያለው በደል በትኩረት በማየት ጊዜ የማይሰጥ ጉዳይ እንኳን ቢሆንም ለነዚህ ደግሞ ለምንድነው የገበያ ፖሊሲ የማይስተካከለው? ለዚህ መልስ አንድን አገር እየመራሁ ነው የሚለው ስርዓት የፖለቲካና የኢኮኖሚ ሁኔታ የተለያየበት ገጽ የያዘ እንደሆነ በርካታ ምክንያት ሲሰጡ ቆይተዋል። ማለትም በድጎማ የሚበጀት በጀት በማነሱ ለመሰረተ ልማት ተብሎ የሚመደብ ገንዘብ በሙስና ምክንያት በስራ ሳይውል ስለሚጠፋፋ የውጭ ብድር የውስጥ አገር ኢኮኖሚ ሊሸከም ባለመቻሉና ከአቅም በላይ በሆነ እንዲሁም የውጭ ብድር ወለድ ስላለው የመክፈያ ጊዜው አጭር ስለሆነ በኤክስፖርት ይገኝ የነበረው ገንዘብ በእቅድ ከተያዘው በመቀነሱ ወዘተ እየተባለ ምክንያት ማቅረቡ ይቻል ይሆን? ሆኖም ግን ጊዜያዊ መፍትሄ የሚሆን አቋራጭ መንገድ ከመውሰድ የዘለለ ለረጅም ጊዜ ችግር የሚለውጥና ለዘላቂ የሚሆን የተመጣጠነ ሀብት እድገት ወሳኝ የሆኑ ከመሬት የሚበሉ የተፈጥሮ ጸጋዎች በሰው ኃይል የቴክኖሎጂ እውቀትና ሀብት በአግባቡ መጠቀም ብቻም ሳይሆን ማሳደግም በመሆኑ ለነዚህ አመዛዝኖ የሚያስተዳድር ህዝባዊ ኃላፊነት የሚቀበል በጥቅማ ጥቅም የማይታለል ሙስናን የሚጠላ ጠንካራ የሆነ አመራር መጀመሪያ ሳይገኝ በየጊዜው ችግሮችን እየተፈጠሩ በአመራር ተሸፍኖ እንዲያልፍ መደረጉ የተለመደ የኢህአዴግ ተግባር ሆኗል። በዚህ የቀጠለው የዚሁ የባለፈው ዓመት ማደናገሪያ በሙሉ የአገሪቱን የመልካም አስተዳደር ችግር እየተባለ ከላይ እስከታች ቀበሌ እየተካሄደ ያለው ስብሰባ በርካታ ህዝብ ድጋፍና እምነት ያጣ ስርዓት የሚሰራው ተግባር ነው። ምክንያቱም የህዝብ ውክልና ተቀባይነት የሌለው ስርዓቱ ከግል ተግባር አልፎ በህዝብ የሚጠቀምበትን መንገድ ሊፈጥርና ሊዘረጋ አልቻለም። ስለዚህ በአገሪቱ ስር ነቀል መሰረታዊ ለውጥ ለማምጣት ለሩብ ክፍለ ዘመን ያህል በማደናገር ሲጓዝ ስለቆየ አሁንም ይህንን ስርዓት ጠቅላላ ለማስወገድ ሁሉም ሰው የአቅሙን ማበርከት ይኖርበታል።
ቤት ያፈራውን ያቅሟን ሰራርታ ትጠብቃለች ልጆቿን ጠርታ፣ ልጆቿን ጠርታ። ቤት ያፈራውን ያቅሟን ሰራርታ ትጠብቃለች ልጆቿን ጠርታ ካሉበት ቦታ። አንተ ፈጣሪ ጸሎቷን ስማ፣ ስደት ልጆቿን ሁሌ የቀማ፣ ባሉበት ቦታ አሳካላቸው፣ ምስኪኗ ኢትዮጵያ ባይኗ ትያቸው። አንተ ፈጣሪ ጸሎቷን ስማ፣ ስደት ልጆቿን ሁሌ የቀማ፣ ባሉበት ቦታ አሳካላቸው፣ ምስኪኗ ኢትዮጵያ ባይኗ ትያቸው። ያልገቡበት የለም፣ ያልገቡበት የለም፣ ያልገቡበት የለም፣ አይ ያልገቡበት የለም። ሙቀትና ብርዶን ችለው በዚች ዓለም ይቺ ቀን ታልፋለች እያሉ በማለም ስትጣሪ ያልመጡ ጠልተውሽ አይደለም። እናቱን የሚጠላ ካንቺ አልተፈጠረ። የከዳማ እናቶን እንጃ በሻነቶን፣ የከዳማ እናቶን እንጃ በሻነቶን፣ የከዳማ እናቶን እንጃ በሻነቶን፣ የከዳማ እናቶን እንጃ በሻነቶን። ምንም ቢቸግራት፣ ምንም ቢቸግራት በማንም አልቀይር እናቴስ እናት ናት። ደሞ ለእናትነት፣ ደሞ ለእናትነት ማን ይወዳደራል እስቲ ካዱ ገነት? ቤት ያፈራውን ያቅሟን ሰራርታ ትጠብቃለች ልጆቿን ጠርታ፣ ልጆቿን ጠርታ። ቤት ያፈራውን ያቅሟን ሰራርታ ትጠብቃለች ልጆቿን ጠርታ ካሉበት ቦታ። አንተ ፈጣሪ ጸሎቷን ስማ፣ ስደት ልጆቿን ሁሌ የቀማ፣ ባሉበት ቦታ አሳካላቸው፣ ምስኪኗ ኢትዮጵያ ባይኗ ትያቸው። አንተ ፈጣሪ ጸሎቷን ስማ፣ ስደት ልጆቿን ሁሌ የቀማ፣ ባሉበት ቦታ አሳካላቸው፣ ምስኪኗ ኢትዮጵያ ባይኗ ትያቸው። አቤት ብታያቸው፣ አቤት ብታያቸው፣ አቤት ብታያቸው ማማ፣ አቤት ብታያቸው፣ እህልና ውሃ ማርና ወተታቸው artificial ሆነ እንዳለ ኑሯቸው። ዘመናዊው ባርነት ስላስገደዳቸው ዜግነት ቀየሮ ካዱኝ አትበያቸው። በወረቀት የሰው በደም ያንቺ ናቸው። በወረቀት የሰው በደም ያንቺ ናቸው። አሜሪካዊ ቢሉት ጋሼን አይቀይሩት፣ አውሮፓዊም ቢሏት ቻለም አይገርማት። አረብ አገር ለፍታ ምጡዬም ለእናቷ ነው። ምንም ምንም ቢሎኝ እኔንም አይቀይሩኝ። ምንም ቢቸግራት፣ ምንም ቢቸግራት በማንም አልቀይር እናቴስ እናት ናት። ደሞ